አረሙ እንዲነቀል አድርገን እንሰራለን። አረሙን ስንነቅል ግን ስንዴው እንዳይጎዳ የሚቻለውን ሁሉ ጥንቃቄ እናደርጋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው መልእክትም አስተላልፈዋል። የገጠምነው ጠላት የኢትዮጵያ ነቀርሳ የሆነውን ጠላት ነው። ጁንታው ያገኘውን የፖለቲካ ስልጣን የገዛ ሀገሩን ለማፍረስ የተጠቀመ ምናልባትም በታሪክ ብቸኛው ቡድን ነው። አብሮ የኖረ ሰይጣን በቀላሉ አይነቀልም እንደሚባለው በግራ በቀኝ መፍጨርጨሩ አይቀርም። በእርግጠኝነት ግን ጁንታው መልሶ እንዳይበቅል ሆኖ ይነቀላል። ይህ የሚሆነው ሁላችንም እምቦጩን ለመንቀል ከተረባረብን ነው። በሂደቱ ውስጥ እዚህና እዚያ ግለሰቦች ሊሳሳቱ ይችላሉ። ሀሳብ የሚከፋፍሉ መረጃዎችም ሊሰሙ ይችላሉ። በግብ አንድ ሆነን የአካሄድ ክርክር ይፈጠር ይሆናል። ያም ሆነ ይህ ከግባችን ግን አያናጥበንም። የኢትዮጵያ ልጆች ከአራቱ ማዕዘን የጁንታውን እቅድ ለመቀልበስ ተነስተዋል። ይህ በራሱ ድል ነው። የኢትዮጵያ ልጆች ጠላታቸው ማን እንደሆነ ለይተውታል። እርሱንም ምን ማድረግ እንዳለባቸው አውቀዋል። ያንንም ያደርጉታል። ይህ አንድነታችን ያስፈራቸው ኃይሎች የሚከፋፍል የመሰላቸውን ነገር ሁሉ ያደርጋሉ። አይነ ማታችንን ከእነርሱ ላይ አንስተን በገዛ ወገኖቻችን ላይ እንድንተክልም ያሴራሉ። ፈጽሞም አናደርገውም። አሁን የፈጠርነው አንድነት የጁንታውን የጥንት ሴራ ያፈረሰም፣ ቀጥሎም የሴራውን ባለቤት የሚያፈርስ፣ በመጨረሻም የተሴረባትን ሀገር በአንድነት የሚያድስ ነው። መከላከያ ኃይላችንና የክልል ልዩ ኃይሎቻችን ተገቢውን ቦታ እየያዙ ነው። ያንንም ለማወክ ትንኮሳ ይኖራል። ለዚያም ራሳችን ቃል የገባነውን የተኩስ አቁም እያከበርን ተገቢውን ምላሽ ይሰጠዋል። ምንን፣ ለምን፣ እንዴት፣ የትና መቼ ማድረግ እንዳለብን ጥብቅ እቅድ አለን። ውጤቱ በጥቂት ጊዜ ውስጥ ወዳጅም ጠላትም ያየዋል። ሰራዊታችንን አስፈላጊ ሲሆን እጁን በአፍ ላይ የሚያስጭን ተልዕኮ ተዘጋጅቷል። አረሙ እንዲነቀል አድርገን እንሰራለን። አረሙን ስነቅል ግን ስንዴው እንዳይጎዳ የሚቻለውን ሁሉ ጥንቃቄ እናደርጋለን። በሀገራችን አረም በደቦ ነው የሚነቀለው። የኢትዮጵያ ልጆችም እርሱን እያደረጉት ነው ብለዋል ጠቅላይ ሚኒስትሩ።